የአትሌት ልቅና አምባው አየለ ጉዳይ ቤታችን ይፋ ካደረገችው አፍታ ጀምሮ የዓለም መነጋገሪያ ሆኗል። በምስራቅ ጎጃም ዞን ቢቡኝ ወረዳ ተወልዳ ያደገችውና ወደ ስፔን አገር በማቅናት በስፔን፣ ጀርመንና ፈረንሳይ በርካታ ውድድሮችን ያሸነፈችው ልቅና አምባው ሰሞኑን የጤና እክልና መታፈን የሚመስል አደጋ እንዳጋጠማት መናገሯ ይታወሳል። በዋትሳፕ ለቤተሰቦቿ ባስተላለፈችው መልእክት በየትኛውም አማራጭ ብለው ሕይወቷን እንድታደጓት እያለቀሰች መማጸኗም ይታወሳል። በጀርመን አገር ሆኖ መፍትሄ የሚያፈላልገው ይታወቅ ባለም ላይ ከበደ የኢትዮጵያ ውጭ ጉዳይ ሚኒስተር ጉዳዩን በቅርበት እንዲከታተለው አግባቡን ጠብቀን የምንጠይቅ ሆኖ ለጊዜው ግን በባርሴሎና ስፔን የሚኖር ሰው ዘሪሁን ወርቅነህ በቅርበት ለመከታተል አስፈላጊ መረጃዎችን ጠይቋል ሲል በፌስቡክ ጽፏል። ስትሮጥ የነበረው ኢትዮጵያ ወይንስ ስፔንን ወክላ መሆኑን፣ ስትጠቀምበት የነበረው የስልክ አድራሻና አንዳንድ ሌሎች መረጃዎችን የጠየቀችው ቤታችን ከወንድሟ ስማቸው አለም ሽፈራው ትሮጥ የነበረው ለእናት ሀገሯ ኢትዮጵያ መሆኑን አረጋግጣለች።
Hello።
ሰላም አደርክ?
እግዚአብሔር ይመስገን። ሰላም አደርክ?
አለሁ። ደህና ነህልኝ ወይ?
ፈጣሪ ይመስገን ሰላም ነው።
ይመስገን። ሙሉ ስምህንና ለእሷ ያለህን ዝምድና?
እሺ፣ ስማቸው አለም ሽፈራው እባላለሁ። የልቅና አምባው ወንድም ነኝ።
በእናቷ በኩል ነው ወንድምነት አይደለ?
አዎ፣ የእናቴ ልጅ ናት። ወንድምነቴ በእናቷ በኩል ነው።
አሁን ያለችበት ሁኔታ እንዴት ነው?
ያው ማን አያውቅም ብለህ ነው? ምንም የሚያውቅ ነገር የለም እኮ። ያኛው ልጅ እዛ የነዋሪው ልጅ ዓርብ ዕለት አይቻታለሁ አለኝ እንጂ እኮ ማንም የሚያውቅ ነገር የለም።
ሙሉ ስሙ ማን ነው ያኛው ልጅ በትክክል?
በእሱ ፍቅር ወርቅነህ ፍቅሩ።
ወርቅነህ ፍቅሩ። በእሷ እድሜ ነው። ምን ሊያደርግ ነው የሄደ ስፔን?
አትሌት ነው። አዎ እዛው ነው።
ምን ያህል ይመስልሃል ቅርበቱ ለእሷ የማግኘት እድሉ የመሳሰሉ ነገሮች?
አይ ከዚህ በፊት እንደሚያውቃት አሁን እንኳ ያው አእምሮ በሽተኛ ስለሆነች ያን ያክል ማንም ሰው ገብቶ እንደፈለገ ማየት እንደማይችል እና ዶክተሮች እንደሚቆጣጠሯት ምናምን ነው እሱ አዝማሚያው። ግን ዓርብ ዕለት ገብቼ አይቻታለሁ ምናምን ነው ያለኝ። እስካሁን ድረስ የምትሮጠው ለኢትዮጵያ ነው የምትሮጠው።
እሺ፣ ዜግነቷንስ አልቀየረችም ወይ?
አልቀየረችም።
በጣም ጥሩ። ይሄን ጉዳይ በተመለከተ ብትለኝ አሁን ደስ የሚለኝ የእኛን ስራ ነው። የእኛ ሂደት እንዴት ነው የሚያሳማን ነው ወይ? እሱ በጣም ተቆጥቶ ነው የጻፈና ከጉዳዩ እንድንወጣለት ነው የፈለገ። ምን ትላለህ?
አይ ይሄንን ማማት አለማማት ማንም የልጅትን ሁኔታ እስካሁን ያለችበትን እኛ መጥፋቷን እናንተም ሆነ እኛ እንኳን እናንተ ከኛ information የምታገኙት እኛ ራሱ በቃ ልጅት ሆስፒታል ውስጥ ለሕክምና እንደገባች ከዛም በኋላ ግን ምንም ይህንንም በቪዲዮ በቃ ስላየዋት ማለት ነው በቪዲዮ። ከዛም በኋላ ግን ምንም ይሁን ምንም እንዴት እንደሆነች በቃ እውቅናው ስለሌለን በቃ አሁን ከወሬ ወሬ ከዳር ከምንሰማው ሕክምና ላይ እንዳለኝ ነው። ስለዚህ ይሄን ነገር ደግሞ የሚያሳማና በቃ ማንም ሰው የሚያደርገውን የጭንቀቱን ያደረገ የሚያሳማ ወይም ሌላ ነገር አይደለም። ይሄን ነው እታማለሁና ምናምን የሚል ከሆነ ግልጽ ሆኖ እሱ እያንዳንዱን ነገር ሲጻፍለት text መመለስ መቻል ነበረበት። ልጅትንም እስካሁን ድረስ ቤት ታፍኖ ከማስቀመጥ ሕክምና ወስዶ ማሳከም ነበረበት። አሁንም በቃ እህታችንን ይላክልን። ሌላው ነገር በቃ ሙሉ በሙሉ ከራሱ ይጠፋለታል። እኛ የምንፈልግ ሌላው የሱስ ሳይሆን የሚያስጨንቀን የእህታችን ጉዳይ ስለሆነ በቃ በሙሉም ይጠፋለት ይችላል። ዋናው ልጅትን ይላክልን በቃ።
መልካም። አሁን በምን መንገድ ብንቀጥል ትፈልጋለህ? አንተ ነህ እንድትወስን የተፈለገ ጊዜው ትናንትና ያለኝ እሱን አስወስነው። በምን መንገድ እንቀጥል ቀጣዩን ነገር? ለምሳሌ አሁን ኤምባሲ ብንሄድ በቀላሉ ማምጣት እንደሚቻል ነው የነገረኝ። እነ ይታወቅ ባለም ላይም እንደዚህ ነው ያሉ፣ ውጭ ጉዳይ ሚኒስትር መሄድ እንችላለን። ስለዚህ አንተ እስኪ የምትፈልገውን ንገረኝ በትክክል።
አሁን በዋናነት እኔ ማለት ነው እንደ ሀሳብ እኔ በቃ idea አመንጭ ነኝ እንጂ የምታግዙኝ የምትመጣበትን መንገድ ከኔ የምትቀርቡ ደግሞ እናንተ ናቸው የምንመካከረው። በቃ እናንተም እኔም ሀሳብ አውጣተን የምትመጣበትን ነገር ወደዚህ በቃ ወደ ኢትዮጵያ የምትመጣበትን ነገር በቃ ተመካክረን የምናደርገው ነው። ሁሉንም ነገር ተመካክረን የጀመርነው ሁሉንም ነገር ደግሞ ተመካክረን ነው የምንጨርሰው።
በጣም ጎበዝ፣ ደስ ይላል።
ወንድሙ አክሎም የልቅና መታገት በሕግ እንዲፈታ ጠይቋል። በሌላ በኩል ደግሞ አንድ ጊዜ ፍቅረኛዋ ሌላ ጊዜ ወኪሏ እየሆነ እየጻፈ ያለው ስፔናዊ አልቤርቶ ጋርሻ ቤታችንን ጨምሮ የተለያዩ ብዙሃን መገናኛዎችን በማህበራዊ መገናኛ አማራጮች ከሷል።
የእኛ ሀገር ሐኪሞች ሊያገኟት አሁንም ፍላጎት አላቸው፣ ግን አልቤርቶ መከልከሉ ነው ችግሩ።
ይሄን በተመለከተ አንተ ምን ትላለህ? አንተ እንድትወስን ነው ሰው የሚፈልገው። አሁን እንዴት ነው የሚሻል? የእኛ ሰው እንዲያገኛት ማስገደድ አለብን ወይስ ባለበት ይቀጥል?
አይ፣ የኛ ሰው በቃ እንዲያገኛት መገደድ አለበት። የኛ ሰው አግኝቶ ይህች ልጅ በቃ የአእምሮ በሽታ ስለሆነ እዛ ከሷ በብዙ ነገር በቤተሰቧ በፍቅር እጦት በተለያየ ነገር ይሄ በሽታ ሊከሰት ስለሚችል ከዚህ በፊት አሟት ስለማያውቅ አሁንም ቢሆን በቃ የኛ አበሾች አግኝተዋት በምትችለው ቋንቋ አናግረዋት ወደ ቤተሰቧ በቃ የምትመጣበትን መንገድ መመቻቸት አለበት እንጂ መቼም ቢሆን ቤተሰቧ ላይ ካልተቀላቀለችና ወደ ሀገሯ ምንም ይችል ልትድድ አትችልም። ሌሎች ሰዎችም እዛ አሜሪካ ያሉ ልጆች በጣም እያገዙን ነው። እና አበሻ ላይኩን የምትባል አንድታችን ነበረች፣ እዛ አሁን ደውላልኝ ነበረ። እና በቃ ዶክተሮችም እዛ እያፈላለግን ነው። አሁንም የጻፈው ምናምን አይታለች።
እሺ።
እና አሁንም ቢሆን በቃ ባሏ ሆኖ እንዳገታት በቃ ነው ብንቀጥል ይሻላል ምናምን እያለች ነው። በቃ ሰው አላስጠጋም እና ከዛ ደግሞ በህግ አግባብ መሄድ አለብን እኛ በዚህ በኢትዮጵያ ኤምባሲ ማለት ነው። በዚህ እንከሰዋለን። ሲቀጥል ደግሞ ልጅቷ አሜሪካ ያለችው አሁን የደወለች ልጅ ማለት ነው። ጠበቃ ራሱ ማቆም እንችላለን፣ እዛ ምንም ችግር የለን፣ እከፍለዋለሁ፣ ጠበቃ ማቆም እንችላለን፣ በቃ ልጃችን ያመጣታል ነው ያለች።
ቤታችን ጉዳዩን በከፍተኛ ኃላፊነትና ጥንቃቄ እንደያዘችው እንድታወቅልን እንፈልጋለን። ለጋዜጠኝነት ክብር ዘብ ቆመናል። አፍሪሆምስ ነን።
አንድ እህቴ የነበረች ልቅና አምባዋየለ ትባላለች። አትሌት ናት። ብዙ ሰዎች ያውቋት ይሆናል። እና ከ3 ወር በኋላ የሆነ የጤና ችግር ገጠመኝ ብላ ደውላልኛለች። የምትኖረው ከ3 ወር በፊት የምትኖረው ስፔን ነው የምትኖረው። ከ2 ዓመት አልፏታል ከወጣች፣ ግንቦት 2 ዓመት አለፋት። የቅርብ ጓደኛ ነው ያለ የሚባል አልቤርቶ የሚባል ስፔናዊ ነው ወደ ውጭ ይዟት ሄደ፣ እዛ ስፔን የሚባል ሀገር። እና እስከዛ ሲኖሩ አብረው በቃ እየኖሩ ልጁ አሰልጣኝ ነው፣ የቅርብ ወኪል ኃላፊዋም ነው። እዟት ሄዶ ከ3 ወር ምናምን አሁን ከቅርብ ጊዜ 3 ወር አካባቢ ነው ጀምራ እንዳመማትና በቃ ከቤት መውጣት ብዙ እንደማይፈቅድላት እንደማትንቀሳቀስ ነው የደወለችልኝ።
እስኪ ስትደውልልህ የነበረውን ስሜት ንገረኝ። ምንድን ነው ያለችህ ደውላ? መቼ ነው የደወለችልህ?
አሁን ከ5 ቀን አሁን መስከረም 5 ቀን ደውላልኝ የመጨረሻ የደወለችበት ቀን መስከረም 5 ቀን ነው። ደውላልኝ ወደ ኢትዮጵያ ልመጣ ነው በቃ እሸኝሻለሁ ምናምን ብሎኛል አለችኝና እሺ ምናምን በቃ አዲስ አበባ መጥቼ እቀበልሻለሁ፣ እኔ ባልደርስ እንኳን ሌሎች ልጆች እዛ የኛ ልጆች አሉ እነሱ ይቀበሉሻል ምናምን ብያት እዛ ሂዳ እንደምትመጣ ምናምን ነግራኝ ከተወሰነ ጊዜ በኋላ ቆይታ ደግሞ አይ አውሮፕላኑ በቃ የተበላሸ ነው ብትሄጂ ትወድቂያለሽ በቃ ትሞቻለሽ ምናምን ብሎ አስፈራርቶ አስቀረኝ እንደዛ ብሎ አለችኝ። ነይም ችግር የለውም በቃ እሱ ሆን ብሎ እንዳትመጭ ነው እንጂ አውሮፕላኑ የጤና ባለሙያ አይቶት ነው በረራ የሚደረግ እንዴት ዝም ብሎ የሚጥልሻ ምናምን ስላት በቃ ፍላጎት ስላልሆነ ነው እንደውም በቃ እኔም በቃ ሰደስኝ እንዲያስላት በቃ በኋላ እደውልልሃለሁ በቃ ይናደድብኛል ምናምን አለች እና እዟት ሄደ መልሶ በቃ እዛው ቤት ውስጥ እዟት ሄደ። ከዛም በኋላ ቆይተውም ደግሞ የተወሰነ ጊዜ ቆይተው ደግሞ እዞኝ እየሄደ ነው ኤርፖርት በቃ አሁንም ሊሸኘ ነው ምናምን አለችኝ። ግን ስጠብቅ ስጠብቅ ቆይቼ እዟት አልሄደም እዛ ቦታ ላይ የእሷን ስልክ አይሰራም። በሱ ስልክ ስደውል አጋጣሚ አነሳችሁና በቪዲዮ ስለነበረ የሆነ ጤና ጣቢያ ሆስፒታል ውስጥ ነኝ ምናምን ሆስፒታል ነው ያለሁት ብላኝ የሆነ ነገር በቃ የደም ምናምን ቧንቧ ነገር ተተክሎላት 3-4 ገመድ የሚሆን ነገር ምናምን direct ከእሷ ጋር connect ያደረገ ነገር አይቼ ምንድን ነው ምናምን ስላት ደም እየወሰዱ ነው ያሉኝ፣ እኔ አላውቀውም ደም እየወሰዱ ነው ያሉኝ አለችኝ። እና ከዛም በኋላ በቃ ምንም ነገር እደውልልሃለሁ ብላኝ እንደዛ ብላኝ በቃ ፍላጎት አጋጣሚ ነው accidentally ስልኩ አጠገቧ ስላለ ያነሳችው እንጂ ፍላጎት አልነበረውም፣ ፈቃደኛም አልነበረም። እንደዛ ብለው በቀዘቀዘ ድምጽ ያናገረችኝ ስልኩን ዘጋው። ከዛም በኋላ በቃ እስካሁን ድረስ ባለው ድረስ ምንም ነገር በቃ የጻፈችልኝ ነገር የለም። ልጁ ግን ኦንላይን ነው ሁሌ ሲጻፍለትም ሲደወልለትም ምንም በሚጽፍ በሚችል በእንግሊዘኛ በተለያየ ቋንቋ ተጽፎለታል፣ ግን በቃ ሊመልስልን ፍላጎት የለውም። ያለው ነገር ይሄ ነው። አመሰግናለሁ። ስፔን ውስጥ ሆኖ በቃ ካታሊና ስፔን የምትባል ሰፈር ውስጥ እንደምትኖር ነግራኛለች።
ካታሊና ስፔን የምትባል ሰፈር ውስጥ እንደምትኖር ነግራኛለች። እና ምናልባት ኢትዮጵያውያንም እዛ ሊኖሩ ይችላሉ። እና ይሄ ከዚህ ቦታ ስፔን ካታሊና የምትባል እና የእሱ አልቤርቶ የሚባል የጓደኛዋ እዛው profile ላይ አብረን በቃ እንትን እንለዋለን፣ አንተም ለመጻፍ እንደሞከርከው እዛ ላይ ይታያልና ምናልባት የእሱ address ዋ ስለጠፋ የእሱ address ም ስላለ ይህንን የእሱን address አይተው በቃ እንዲያናግራቸው በአንድም በሁለትም ጠይቀው በቃ ፍላጎተኛ ሆኖ ይቺ ልጅ ወደ ኢትዮጵያ እንዲልካት የተለያየ ነገር ግፊት እንዲያደርጉና ከዚች ቦታ ላይ በቃ ወጥተው ወደ ትውልድ ሀገሯ ወደ ኢትዮጵያ እንድትመጣ የተቻሉትን ሁሉ በሙሉ እንዲያደርጉልን ነው የምማጸናቸው በፈጣሪ ስም።
እውነት።